ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦቹን እያልኩ ዛሬም በተለመደው ሰዓት ቆንጆ ቪዲዮ ይዤላችሁ መጥቻለሁ። በተለይ በዛሬ ቪዲዮ ላይ እህቶቼ በጣም የሚጠቅማችሁን ሀሳብ ይዤላችሁ መጥቻለሁ። በጥሞና እንድትሰሙኝ ፈልጋለሁ። በጣም የምትጠቀሙበት ቪዲዮ ስለሆነ በተለይ ደግሞ ከሰማችሁ በኋላ ለሌሎች እህቶች share እንድታደርጉ በትህትና ጠይቃችኋለሁ። በጣም አስፈላጊ ቪዲዮ ስለሆነ በዛሬ ቪዲዮ ላይ በፍቅር ላይ ሆናችሁ፣ በተለይ ዛሬ ቪዲዮ ፍቅር ላይ ለሆናችሁ ሰዎች ብቻ አይደለም፣ ፍቅር ላይ ገና ላልገባችሁ፣ ፍቅር ላይ ለመግባት ሀሳብ ያላችሁ ሰዎች፣ ፍቅር ላይ ገብታችሁ ለተጎዳችሁም እህቶች ይሆናል። በጣም ጠቃሚ ቪዲዮ ነው። በተለይ በዛሬ ቪዲዮ ላይ ፍቅር ላይ ሆናችሁ ድንገት ማለትም በማይታወቅ ምክንያት ሊሆን ይችላል ወይም ደግሞ በጊዜ ሂደት በመካከላችሁ አለመግባባት ተፈጥሮ የማያስማማችሁ ነገሮች ከመብዛት ጋር ተያይዞ ከሱ በመጣ የእንለያይ ጥያቄ ካልሆነም ደግሞ ከእናንተ በመጣ የእንለያይ ጥያቄ በተፈጠረ መለያየት ጋር ተያይዞ ግለሰቡን ወንዱን እሱን በማሰብ ለረጅም ጊዜ እንዳትጎዱ የሚረዳችሁን ሀሳቦች ነግራችኋለሁ። ይህ ቪዲዮ ያለ እናንተ ጥፋት ለተለያያችሁ ሴቶችም ይሆናል። እናንተ ጥፋት ሳታጠፉ በማታውቁት ምክንያት ለተለያያችሁ እህቶች የሚሆን ቪዲዮ ነው። ቀጥታ ወደ ቪዲዮ ከመግባቴ በፊት ይሄኛው የዶክተር አበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትርሱ። የመጀመሪያው እህቶቼ፣ የመጀመሪያው ልታደርጉ ከሚገባችሁ ነገሮች መካከል የተለያያችሁት በግለሰቡ ጥፋትና ቸልተኝነት፣ የተስተካከለ ጤናማ ፍላጎትና ፈቃደኝነት ካለመኖር ጋር ተያይዞ አንቺ ላይ ሊፈጥሩ ከሚችሉ አሉታዊ ተጽዕኖዎች ራስሽን ለማዳን እንደሆነ ማስታወስ ተገቢ ነው። ከሱ ጋር ብትቀጥይ ኖሮ በረ እድሜሽን በንቶ ፈንቶ ታሳልፊ ትቺ እንደነበረ፣ ለፍቅር ያለሽ አመለካከት ላይ አሉታዊ ተጽዕኖ ያሳድር እንደነበረ፣ ፍቃድሽን እንደ ጅልነት ቆጥሮ ሲጠቀምሽ እንደነበረ፣ ፈቅደሽ ስትሸነፊለት እሱ ግን ያንበረከከሽ የገዛሽ ያህል ይሰማው እንደነበረ ይሄን ለራስሽ መንገር አስፈላጊ ነው። በእነዚህና በሌሎች አሉታዊ ምክንያቶች እንደተለያያችሁ ለራሳችሁ ማስረዳት፣ ሙሉ በሙሉ ራሳችሁን ከመውቀስ ስሜት መውጣት፣ ይሄ እጅግ በጣም አስፈላጊ ነው። ራሳችሁን ከመውቀስ ስሜት መውጣት አንድ ሴት ልጅ በፍቅር ከተጎዳች በኋላ ወደ ራሷ በፍጥነት ለመመለስ በጣም ይረዳታል። ያም ብቻ አይደለም፣ አላስፈላጊ ስሜቶች፣ አላስፈላጊ ሀዘኖች፣ አንዳንድ ጤናማ ያልሆኑ ስሜቶች በሚመጡበት ጊዜ በዛ ሰዓት ላይ ልታረጉ ከሚገባችሁ ነገሮች መካከል አንደኛው ይሄ ነው። ቅድም እንዳልኳችሁ የተለያያችሁት በግለሰቡ ጥፋት እንደሆነ ለራስ ማስረዳት፣ ከግለሰቡ ጋር ብትሆኑ ሊደርስባችሁና አካላችሁ ላይ ስነ አእምሯችሁ ላይ ሊፈጠር የሚችለውን አሉታዊ ነገሮች ማገናዘብ ያስፈልጋል። ምክንያቱም ያን ማሰብ መቻላችሁ የተለያያችሁት ለራሳችሁ ጥቅም እንደሆነ እንድትገነዘቡ ይረዳችኋል። በተለይ ሁለተኛውን ሀሳብ እንድታስቡ ይረዳችኋል። ሁለተኛው ሀሳብ ከእልህ ራስን መጠበቅ ነው። ከእልህ ራስን ለመጠበቅ ከሚረዱ ሀሳቦች መካከል ይሄኛው አንዱ ነው። አንድ ሴት ራሷን ከእልህ መጠበቅ ከፈለገች የተለያዩበት ዋነኛ ምክንያት ለራሷ ጥቅም እንደሆነ ልትገነዘብ ይገባል። ካለበለዛ ግን ወደ እልህ ትገባለች። እልህ ደግሞ ይበልጥ አላስፈላጊ ውሳኔ ውስጥ እንድትገቡ ያደርጋችኋል። በተለይ ቅናት ውስጥ ያስገባችኋል። አላስፈላጊ ስሜት ውስጥ ይከታችኋል። በተለይ በራስ መተማመናችሁን ጥያቄ ውስጥ እንድትከቱ ያስደርጋችኋል። ማለትም ይሄ ግለሰብ ጥሎኝ የሄደው እኔ ስለማልመጥነው ነው ወይ የሚል ስሜት ውስጥ በቀጥታ ወይም በተቃራኒ ይከታችኋል። ባለፈው አውርተናል። ፍቅረኛ ብለሽ ከምትጠሪው ሰው ጋር አንድ ወር ሳታወሩ ቆይታችሁ፣ 2 ወር ሳታወሩ ቆይታችኋል። ፍቅረኛ ናችሁ ግን ምንም የተሰማሽ ነገር አልነበረም። አንድ ሳምንት ሳታወሪ ቆይተሻል፣ 2 ሳምንት ሳታወሪ ቆይተሻል። ምንም የተሰማሽ ስሜት አልነበረም። ድንገት መሀል ላይ ግን እንለያይ ሲልሽ ያገረሸብሽ ፍቅር ስለነበረብሽ አይደለም፣ እልህ ነው። ይሄ እልህ ደግሞ ከየት መጣ ካልሽኝ፣ እንዴት መጣ፣ ምን ሊፈጥር ይችላል ካልሽኝ፣ ራስ መተማመንሽ ላይ ከባድ ተጽዕኖ አለው። ስለዚህ ልክ መለያየት ሲፈጠር ልታስቡ ከሚገባችሁ ነገሮች መካከል ራሳችሁን ከአሉታዊ ነገር እንደታደጋችሁ ለራሳችሁ ደጋግሞ መንገር የመጀመሪያ ወደ ራሳችሁ መመለስ እንድትችሉ የሚረዳችሁ ነገር ነው። እድሜሽን በእንቶ ፈንቶ እንዳታሳልፊ ራስሽን እንደቆጠብሽ፣ ራስሽን እንዳተረፍሽ መረዳት ያስፈልጋል። አመለካከታችሁ ላይ አሉታዊ ተጽዕኖ ሊያሳድሩ ከሚችሉ ነገሮች መራቅ የመጀመሪያው ከእልህ።
ይሄን ደግሞ ማድረግ እንድትችሉ ቅድም የጠቀስናቸው ሀሳቦች በጣም በጣም አስፈላጊ ናቸው። ሶስተኛው፣ በተቻላችሁ አቅም ወደ ቅርብ ሰው መቅረብ። ጓደኛ፣ መልካም ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል። ከብቸኝነት ስሜት በተቻላችሁ አቅም መውጣት። የመጀመሪያ ጥቂት ሳምንታት ላይ የምታወሩት ሰው በጣም በጣም ያስፈልጋችኋል። ለብቻችሁ ይህን ስሜት ለማሸነፍ መሞከር ይበልጥ ግለሰቡን ወደ መፈለግ፣ አላስፈላጊ እርምጃዎችና ከገደብ ያለፉ ድርጊቶችን ወደ ማድረግ ሊገፋችሁ ይችላል። ስለዚህ በተቻላችሁ አቅም ከብቸኝነት ስሜት መውጣት፣ በተቻላችሁ አቅም ሰው ጋር መቅረብ፣ ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል። ይሄ እጅግ በጣም አስፈላጊ ነው። የምታማክሩት የምታወሩት ሰው በጣም በጣም ያስፈልጋችኋል። ከዚህም ጋር ተያይዞ ነው በባለፈው ቪዲዮ ላይ ፍቅረኛችሁ ከቤተሰቦቻችሁ ከመልካም ጓደኛችሁ እንዳይለያችሁ እያልን ያወራንበት ምክንያት ይሄ ነው። በኋላ ላይ ድንገት መሀል ላይ ክፍተት ሲፈጠር ናፍቆትና ብቸኝነት አላስፈላጊ ግፊትና ጫና አሳድሮባችሁ ግለሰቡ ላይ በጣም ከገደብ ያለፈ ምልክትና ባህሪያትን እንዳታሳዩ ስለሚረዳችሁ ነው። በቅርባችሁም ደግሞ በዙሪያችሁ መልካም ሰውና ቤተሰብ ካለ አላስፈላጊ እርምጃዎች እንዳትወስዱ ይረዳችኋል። አሁን በዙሪያችሁ ቤተሰብና ጓደኛ ይኑር ማለት በአንቺና በፍቅረኛሽ መካከል በሚፈጠሩ ነገሮች ላይ እነሱን ጣልቃ ለማስገባት አይደለም። መሀል ላይ ግን አንዳንድ አለመግባባቶች ሲፈጠሩ፣ መራራቅ ሲመጣ አላስፈላጊ ናፍቆትና ብቸኝነት እንዳይገፋችሁ ግን አብሯችሁ ሰው ካለ መልካም ነው። ለብቻችሁ አለመሆን ያስፈልጋል። ከብቸኝነት ስሜት መውጣት እጅግ በጣም ያስፈልጋል። በተቻላችሁ አቅም ይህን አስምሩበት። ፍቅር ውስጥ የተጎዳችሁ እህቶች ለብቻችሁ ለመጋፈጥ አትሞክሩ። ሰው ያስፈልጋችኋል ግዴታ። ካለበለዚያ አሁንም ነግቶም ከነጎዲያም እሱን ወደ መፈለግ አላስፈላጊ ድርጊት ውስጥ ወደ መግባት ልትገፋፉ ትችላላችሁ። አራተኛው፣ የአዋዋል ዑደትን መቀየር። ከእርሱ ጋር እያላችሁ ታረጉ የነበራችሁትን የቀን ተቀን ድርጊቶች ወደ ሌላ ተግባርና ድርጊት መቀየር። እሱን ከሚያስታውሳችሁም ደግሞ ሊያስታውሳችሁ ከሚችሉ ነገሮች መራቅ። ለምሳሌ የፍቅር ዘፈን ሊሆን ይችላል፣ ፊልም ሊሆን ይችላል፣ የፍቅር ፊልም፣ ሌሎችም ከእሱ ጋር ታረጉት ወይም ደግሞ ፍቅር ስሜትን ሊቀሰቅሱ ከሚችሉ ነገሮች ራስን ማራቅ እጅግ በጣም ያስፈልጋል። አዋዋልን መቀየር እጅግ በጣም ያስፈልጋል። ራስን ባተላይ ማድረግ እጅግ በጣም ያስፈልጋል። አምስተኛው፣ አንድ ወንድ ሁለት ጊዜ ከጎዳሽ ሶስተኛም እንዲጎዳሽ አትፍቀጂለት። ተመልሶ ይመጣል በሚል ስሜት ውስጥ ራስሽን አታታይ። እሱን ልታገኚ የምትችይበትን መንገድ መዝጋት፣ እሱም አንቺን እንዳያገኝሽ መንገዶችን መዝጋት አስፈላጊ ነው። ካለበለዛ ዥዋዥዌ ስትጫወቺ ነው የምትኖሪው። ሲመጣ ጎድቶሽ ሲሄድ፣ ከእንደገና ሲመጣ ስትቀበዩ፣ አሁንም ጎድቶሽ ሲሄድ ሲመጣ፣ ይሄ የዥዋዥዌ አይነት ህይወት ነው የምትቀጥዩ። ግለሰቡም በፈለገው ሰዓት መጥቶና መሄድ እንደሚችል እየተረዳ እየተረዳ በሄደ ቁጥር ለአንቺ የሚኖረው አመለካከትና ፍላጎት እየወረደ እየወረደ በጣም የሚያስጠላ አይነት ስሜትና ሁኔታ ውስጥ ትገቢያለሽ። ስለዚህ ከእንዲህ አይነት ባህሪ መራቅ ያስፈልጋል። ስለዚህ እነዚህ ነገሮች ማወቅ ያስፈልጋል። ሌላው ግን የጊዜ ጉዳይ ነው። እንኳን ፍቅረኛ እናትም ትረሳለች። እንኳን አሁን የመጣ ፍቅረኛ ይቅርና ከልጅነትሽ ጀምሮ አብራሽ የኖረች፣ ያሳደገችሽ፣ አብራሽ የኖረች፣ እዚህ ድረስ ያደረሰችሽ እናትሽ እንኳን ትለይሻለች፣ ትሞታለች፣ ትረሳለች። ስለዚህ ለጊዜ ሁኔታዎችን ለጊዜ መተው ያስፈልጋል። ሁኔታዎችን ለጊዜ አሳልፎ መስጠት ያስፈልጋል። ከእናንተ የሚጠበቀው ነገሮች እያደረጋችሁ፣ ሌላው ግን የጊዜ ጉዳይ እንደሆነ መገንዘብ ያስፈልጋል። በባለፈውም ብያለሁ፣ ሰው ይረሳል። አእምሮችን የመርሳት አቅም አለው። የሚፈልገውን ነገር የመርሳት፣ ማይፈልገውን ነገር ደግሞ የማስታወስ አቅም አለው። ተፈጥሮ አቅሙ ነው። የጊዜ ጉዳይ ነው ግን። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ እንዳገኛችሁበት ተስፋ አደርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ድረስ ሀሳብና አስተያየታችሁን comment ላይ እንድትጽፉልኝ በትህትና ጠይቃችኋለሁ። በቀጣይ ደግሞ በተለይ በፍቅር ውስጥ ሊገጥሙን የሚችሉ ሶስት ሰዎችን እናያለን። እነዚህን ሰዎች ማወቅ በጣም አስፈላጊ ነው።
ካላስፈላጊ የልብ ስብራት፣ ካላስፈላጊ ነገሮች ራሳችሁን መቆጠብ እንድትችሉ ይረዳችኋል። በቀጣይ ጊዜ የምሰራ ቪዲዮ እንዲደርሳችሁ ቻናሉን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ ይሁንላችሁ። Bye።